የሰኒ እህት ለሰኒ እንዴት ከቤተሰቦችሽ በላይ ለሱ ትኖሪያለሽ በማለት ከፍቅረኛዋ ከኪብሮም ጋር ልታለያያት እየሞከረች ነው። እሷ በፍቅር ስለተጎዳች እህቷ በፍቅር እንዳትጎዳ የምታስበው ሀሳብ ጥሩ ቢሆንም ግን ደግሞ ሁሉም ሰው አንድ አይነት አይደለምና ሰኒም ጊዜዋ ስለሆነ የራሷን life ልታሳልፍ ግድ ይላል። ክብሮም ግን ሰኒ ቤተሰቦችሽን አስበለጥሽ ወይ እኔም የእናቴን ግብ አሳካለው በማለት ወደ ውጪ ሄዷል። እናት ደግሞ ክፍለ ሀገር በመሄድ life ፏን እያጣጣመች ትገኛለች። እንዲሁም ዳዊት የሚባል እንግዲህ የቀድሞ ጓደኛዋን አግኝታለች። በዚህ አጋጣሚ እንግዲህ ኪራን እንዳትረሳው ሁላችንም ስጋት ላይ ነን። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንዴት አላችሁ? ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። እንግዲህ ዛሬ ደግሞ ጽናት ድራማ ክፍል 122ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁ ይቆዩ። ፍቅር ሀያል ነው። እንግዲህ ሰኒና ክብሮም እንግዲህ ፍቅራቸውን ማጣጣም አልቻሉም። ምክንያቱም የሰኒ ሄድ ከውጭ በመምጣቷ ሰኒን እየተከታተለቻት ነው። ሰኒ ደግሞ ክብሩን በፈለገ ሰዓት እያገኛት አይደለም። ለዚህም ደግሞ ስልክ በመደወል hello ኪብሮም እህቴ እንቅልፍ ውሰዳትና ወጥቻ አገኘሃለሁ ብላ ስታወራ እህቲቱ ለምን የእንቅልፍ መድኃኒት ሰተሽኝ አታስተኝም በማለት መልሳላታለች። ሰኒም እንግዲህ በቻለችው አቅም ሁሉም ሰው እኮ አንድ አይነት አይደለም እህቴ ላስረዳሽ በማለት ለማስረዳት ብትሞክርም እህቷ ግን በፍጹም አልሰማሽም ብላለች። ኪብሮም እንግዲህ የውጭ process እንደጀመረ ለሰኒ የነገራት አይመስለኝም። ዛሬ ግን መብረሪያው ሰዓት ሲደርስ እንዴት ልንገራት ደግሞ እኮ ቶሎ መድረሱ ነው በማለት ይቀጥራታል። እሷም ትመጣለች። በዛም አንድ ሆቴል ሄደው እዛ ቁጭ ብለው እንደሚነግራት በዚህም መሀል ሰኒ ስትጠፋባት የተጨናነቀችው እህቷ ስልክ ብትደውልም እሷ ግን ልታነሳላት አልቻለችም። እሷም ወደ ቅዱስ ጋር በመደወል እነ ሰኒ የት እንደሚሆኑ ታውቃለህ፣ ስለዚህ እባክህን ውሰደኝ በማለት ቅዱስም መጥቶ በሚወስዳት ሰዓት ግን አንቺ ለምንድን ነው ተያቸው፣ እሷ እኮ ሕፃን ልጅ አይደለችም። ስለዚህ ፍቅራቸውን ለምን ትቃወሚያለሽ? ሁሉም ሰው እኮ ደግሞ አንድ አይነት አይደለም። እኔ አሁን ቅዱስ ነኝ፣ ከአንቺ ጋር ጓደኛ ጋር ምናችን ይመሳሰላል? በማለት ጠይቋታል። እውነት ነው፣ ሁሉም ሰው አንድ አይነት አይደለም። አንዱ ከዳተኛ ቢሆን አንዱ እውነተኛ ይሆናል። አንዱ ተከዳ ማለት ደግሞ ሁሉም ሰው ይከዳል ማለት አይደለም። ምክንያቱም ብዙ መልካም መልካም ባል ገጥሟቸው መልካም መልካም ሚስት ገጥሟቸው ጥሩ ትዳር የሚኖሩ ስለምናውቅ ማለት ነው። ቅዱስና ሰኒም እንግዲህ ምግብ አይዘው እየበሉ ባለበት ሰዓት ግርሻለሁ ያልከኝ ምንድነው ንገረኛ ብትለውም እሱ ግን አቋምሽን ማወቅ እፈልጋለሁ እንደምትወጂኝ ንገሪኝ በማለት እየጠየቃት እያለ እህትየዋ ትመጣለች። በዚህም መሀል ሰኒ ድንግጥ ብላ ተመቀመጫዋ ስትነሳ ቁጭ በይ ብላ መልሳ ታስቀምጣታለች። ከቤት እንዳትወጪ አላልኩሽም ወይ ብትላትም ሕፃን ልጅ እኮ አይደለችም ሲል ክብሩን መልሷል። አንተን ያናገረህ የለም በማለትም እህትየዋ ትመልሳለች። እሱን ላገኝ እኮ መጥቼ ነው ብትላትም ማን ያሳደገሽ ቀድሞ ያገኘሽ ማን ነው እንዴት ትቀይሪናለሽ? በማለት እንግዲህ እሪ ትላለች። ሰው እንግዲህ እድሜ ያለሙን ከቤተሰብ ጋር አይኖርም። በተለይ በአሁኑ ሰዓት ገና 14 ዓመት ራሱ ሲሆነን ነው ከቤተሰብ እምቢ ብለን የምንወጣው። ሰኒ ተነሺ ሂጂ ወደ ቤት ብትልም እህትየዋ፣ ባልየው ደግሞ ሰኒ እንዳትሄጂ ይላል። ሰኒ ግን ተነስታ ትሄዳለች። ክብሮምም ሰኒ ከኔ በላይ ቤተሰቦችሽን አስቀደምሽ፣ እኔም የእናቴን ህልም አሳካለሁ በማለት ሂሳቡን ከፍሎ ቅዱስ ወደ ኤርፖርት ውሰደኝ በማለት እንግዲህ ወደ ኤርፖርት ሄደዋል። ጽናትም አባቷ ታመው ወደ ገጠር መሄዷ ይታወቃል። እሷም ከብቶችና በጎች እየጠበቀች ቡሬ ነይ ተመለሽ እያለች ነበረ በመስኩ ላይ ማለት ነው። ገጠር ለምለሙ በጣም ያምራል። ገጠር ሀገሬ ያደግኩበት እየቦረኩኝ የኖርኩበት በማለት ደስታዋን ትገልጻለች። ግን እኮ በማለትም እናቴ ሞቴ ሰዓት ወፍ ዘራሽ ተብዬ ነበረ፣ ግን እኮ ጥሩም ሰዎች ደግሞ አሉ በማለት መልሳ ለራሷ ናገራለች። ገጠር wow ደስ ሲል ንጹሕ አየሩ ተፈጥሮ እያለች እንግዲህ እያደነቀች ነው። ደስ ይላል። ተጓሮ ቀንጥቦ መብላት፣ ሁሉ ነገር fresh የሆነ ነገር አገር ቤት ገጠር ነው ማለት ነው።
ኪራም በደወለላት ሰዓት ሚስት በዚህ ሰዓት ማውራት አትችልም፣ ተፈጥሮን እያጣጣመች እንደ ሕፃን እየቦረቀች ነው በማለት ትነግረዋለች። በቃ መልሼ እደውልልሃለሁ፣ ከብቶቹ የሰው እህል ሊገቡብኝ ነው በማለት ስልኩን ትዘጋዋለች። ጽናትም ወደ ቤት በተመለሰች ጊዜ ወተት አፍልታ ለአባቷ እንካ ጠጣ ብትለውም ይኸውና ትኩስ ትኩስ እያልሽ እኮ ልትልጪ ነው ቢላትም አይ ጥሩ ነገር እንዲያበስልልህ ነዋ ለጉንፋኑ ትለዋለች። እሱም ጠዋት ወተት ተንጦ በአመጣልሽ የለሽም ይላታል። በቆሎ እኮ ላይ ሄጄ ነው ብትለውም እንደው ግርም ትኛለሽ፣ እናትሽም እንደዚሁ ጎበዝ ነበረች፣ ትህትናሽ፣ መልካምነትሽ፣ መልክሽ፣ ሁሉ ነገርሽ እናትሽ ራሷን ተክታ ነው የሄደችው በማለት አባቷ ለጽናት ይነግራል። እናቴን ባውቃት ደስ ይለኝ ነበር ብትልም ሁሉ ነገርሽ አንቺን ነው የምመስለው እንዳንቺ ነበረች ይላታል። እና ታዲያ ለምንድን ነው እህቶቿ የማይወዱኝ በማለት ጥያቄ ትጠይቃለች። አባቷም የሰው ልጅ ከተሰጠው ይልቅ የተነጠቀውን ስለሚያይ ነው በማለት ይነግሯታል። ኪራም ወደ ቤት በመምጣት ሳሎን ቁጭ ብሎ ተጨበርጋ ማለት ነው። ቤት እኮ ሊበላይ ነው፣ ጽናት በጣም ናፈቀችኝ በማለት ትጠይቀዋለች። እኔም ናፍቀኛለች ሰሞኑን ልሄድ ነው ብትለውም እንዴ ለምንድን ነው የምትሄደው በማለት ድንግጥ በማለት ማለት ብሎ እሱም ዞር ይልባታል። አስተያየታቸው ግን ያን ያክል ትንሽ ግራ የሚያጋባ ነው፣ የጨበር መደንገጥ ማለት ነው። እኔም እኮ ጽናት ናፍቀኛለች አብሬ ልሂድ በማለት ኪያ ይመጡልሻል ከነሱ ጋር ትቆያለሽ በማለት ይነግራታል። እባክህን ልሂድ እያለች ብትጠይቀውም ዝም ብሎ መሄዳል ወይ ቢላት፣ አረ አንድ ጊዜም ዝም አልልም መኪና ውስጥ ራሱ ስጨፍር እልል ስል ነው የምሄደው በማለት ኪራም አትሄጂም አልኩሽ አትሄጂም አርፈሽ ቤቱን ጠብቂ በማለት ይነግራታል። ኪራም እነ ቅዱስ ጋር በመሄድ የእኛም ቤት ጠብቅልን ሊለው ማለት ነው። በሄደ ሰዓት ቤቱ በጣም እንደሚያምር ይነግረዋል። ቅዱስ ግን እዚህ መቀመጤን አልፈልገውም፣ ቤተሰቦችን ስለሚያስታውሰኝ ይጨንቀኛል፣ ይደብረኛል፣ በቃ ደስታ አይሰማኝም በማለት ይነግረዋል። በማለት ኪራም ይመልሳል። ናቲም እኔ እያለሁ የምን ጭንቀት የምን ድብርት ነው በማለት እንግዲህ ያጽናናል። ቅዱስም እሺ ችግር የለውም እኛ እንሄዳለን በማለት ለኪራ ይነግሩታል። ጽናትም የልጅነት ጓደኛዋን አግኝታለች። እንዴ ብሩክ በማለት እሷም እቅፍ አድርጋ ሰላም ብለዋለች። እንግዲህ ቤት መጥቼ እኮ የለህም ብትለውም አዎ የለውም ነበረ፣ አንቺን ያጠፋሽ ያኮበለለሽን ከተማ ላይ ሄጄ ነበረ እየተባባሉ ይቀላለዳሉ። እዛም ተያይዘው ወደ ቤት ያመራሉ። ኪራም ልብሱን እየቋጠረ ባለበት ሰዓት ጨበር ትመጣለች። ልትሄድ ነው ወይ በቃ ብትለውም አዎ ነኪያ ይመጣሉ ይላታል። ኪራም እንግዲህ ባለፈው ያደረግሽውን ነገር ታውቂያለሽ፣ አሁን ግን ጽናት ስትመጣ የራስሽን ህይወት እንድትጀምሪ እፈልጋለሁ ይላታል። ጨበርም እኔ ብቸኝነት ያስፈርቶኝ አያውቅም ነበረ። አሁን ላይ ግን ብቸኝነቴ እያስፈራኝ ነው። ከእናንተ ጋር በመሆኔ ደስተኛ በሆንም ግን ብቸኝነትን በጣም እየፈራሁት ነው በማለት ትነግረዋለች። ኪራም ነገሮች ይረጋጋሉ ብዬ ነበረ፣ ግን ከጽናት እጅ በልተሽ ጽናት እንደዚህ መሆኑን ብትሰማ በጣም ትጎዳለች ብሎ ያስረዳል። ልጠይቅ ጎንበስ ብትልም ኪራ አይገባም በማለት መልሷል። ጽናት ደግሞ ጓደኛዋን እንግዲህ ወደ ቤት ይዛው ገብታ አባቱን እየጠየቀ ነበረ። ጋሼ ተሽሎታል፣ ደግኖት አሁን ልጅዎን ስታገኙ እያለ አባቷም አዎ ልጄን አግኝቼ እንዴት አይሻለኝ ይለዋል። አይ ወደፊት ዶክተር እንደምትሆን አልጠራጠርም ቢልም ትምህርት ተምራ ምናምን በማለት ያው ትምህርቷን ስላቋረጠች ጽናት አዎ አዎ ሆናለሁ ሆናለሁ በማለት መልሳለች። አሁን ግን ስንት ደረስሽ ብሎ ቢጠይቃትም እሱን ተውትና እስኪ እኔን አውሪ በማለት አባቷ አደነጋግሮላታል። ቡና ላፍላ ብላ ልትነሳ ስትል ስራ ከሌለሽ መስክ ሄደን እንጫወት ትንሽ ቡና እንደማልወድ ታውቂ የለም ወይ በማለት ተያይዘው ወደ መስክ ይሄዳሉ። ናሆምም እንግዲህ ለሱ ስራ እንድታግዘው የገባችለት ልጅ አባቱ ስለተቆጣው ይቅርታ ጠይቋት ቢሆንም ነገር ግን እሷ ግን አሁንም የት ልትሄድ ነው፣ የልትወጣ ነው፣ የልገባ ነው ያለች ጥያቄዋን መጠየቅ አላቆመች። ናሆምም ሁለተኛ እንደዚህ ብለሽ እንዳትጠይቂ ብዬ ተናግሬያለሁ። እስካሁኑ ይቅርታ ስለጠየቅኩሽ ሁሉን ነገር የተውኩት እንዳይመስልሽ፣ ስለምሩ ሁለተኛ አንዲት ነገር እንዳተነፍሺ፣ እሷ ራሱ ጠይቀኛ የማታውቀውን ነገር እንዴት አንቺ ጠይቂኛለሽ በማለት ጓ ይልባታል። እናትም እንግዲህ በመስኩ እያወሩ ባለበት ሰዓት ካጎትሽ ጋር ጋሼ ተጣልቶ እንዴት ነው ዝም ብለሽ እዛው የቀረሽው ይላታል። እሷ ግን ይህንን ጉድ ሁሉ አልሰማችም ነበር። ልጅህን ለልጄ ተብሎ ያንን እንዳፈረሰ ጥቁሩን በሬ እንደካሰ አልሰማሽም ወይ ቢላትም ምን ማለት እንግዲህ ጽናት ትደነግጣለች። እና አባዬ ይህንን ሁሉ ነገር ደበቀኝ ወይ ብትልም እንዴ አልሰማሽም ነበረ ጽናት ጽናት ቢላትም እሷ ግን ወደ አባቷ ሩጫዋን አቅጥነዋለች። ቅዱስና ናቲ እንግዲህ ወደ እነ ኪራ ቤት አምርተዋል። ቤቱን ሊጠብቁ ማለት ነው። ጨበር ደግሞ ከእነሱ ጋር ልትስማማ አልቻለችም ማለት ከቅዱስ ጋር ግን ፍቅር ናት ማለት ትግባባለች። ከናቲ ጋር ግን ሊግባቡ አልቻሉም። ይሄ ቤት በቃ ተቃጥሎ ነው የሚጠብቅህ እያለው ቅዱስ ቀልዷል። እንግዲህ የዛሬው ቪዲዮ ይህንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩ እያልኩኝ እዚሁ ሰናበታችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ሰላም ፍቅር ለሀገራችን ለሕዝባችን ይሁንልን።